በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ልጆች በዓለም ዙሪያ ያላችሁ፣ በሀገሬ በኢትዮጵያ እንደዚሁም በሌሎችም ሀገሮች በአፍሪካም በኤርትራም የምትኖሩ ሁላችሁ የእግዚአብሔር ልጆች የክርስቶስ ሰላም ከእናንተ ጋር ይሁን። እጁን ዘርግቶ በሰጠን በዘረጋልን ፍቅር ሁላችን ተጠቅልለን ወደ እሱ እንድንገባ በእሱ መንግስት በእሱ ክብር ከቅዱሳኑ ጋር አብረን እንድንደመር ወደ ማህበረ ቅዱሳን ወደ ጻድቃን ኅብረት እንድንደርስ የእግዚአብሔር ቸርነት ስላደረሰን ክብር ምስጋና ይገባዋል።
እንዴት ላውራው በምን ቅኔ? ሳትበደር አንተው ከፋይ ተመሳቅለ መስቀሌ ላይ ባለዳዋ በነፃነት ተቀመጥኩኝ በሰገነት። መቼ ገብቶኝ አንተ ነገር ተጠቅልዬ በሞት።
በሁለተኛ ጴጥሮስ ምዕራፍ 2:10 ላይ እግዚአብሔር እንዴት እንደሚጠብቅ ያውቃል የሚል ቃል አለ። እግዚአብሔር በብዙ እውቀቱ በብዙ በብዙ ቸርነቱ የምናውቀው አምላክ ነው። መቼም እኛ እድለኞች ነን፣ የእሱ ልጆች ስለሆነን ልጆቹ ተብለን እንድንጠራ አብ እንዲህ ያለውን ፍቅር ስለሰጠን። ብዙ ሰዎች በሕይወታቸው ስለ ራሳቸው ለማወቅ ፈልገው ስለ ነጋቸው በዙሪያቸውም ስላለ ስለሚፈሩት ስለሚጨነቁበት ጉዳይ ልባቸው ወደዛ የጭንቀት ተራራ እየወጣ ምን ሆናለሁ፣ እንዴት ሆናለሁ፣ ዙሪያዬ ምን ይሆናል እያሉ ይጨነቃሉና ይሄ ጭንቀት ደግሞ ቤታቸውን እምነታቸውን ይፈትናል፣ ፊታቸውን ያጠቁራል። ፍርሃት፣ የነገን ስጋት፣ ነገ ምን ይሆናለሁ ብሎ መስጋት አለና በእንዲህ አይነት ሁኔታ አሁን ጴጥሮስ የነገረንን እግዚአብሔር እንዴት እንደሚጠብቅ ማወቁን መረዳት አለብን። ብዙ ሰዎች በጭንቀት ውስጥ ነው የሚኖሩት። ዝም ብለው የሚፈሩ አሉ። ለቤተሰቦቻቸው፣ ለዘመዶቻቸው፣ ለትላልቅ ሽማግሌ ወላጆቻቸው፣ በእድሜያቸው ከፍ ያሉ፣ ለጤናቸው በዚህ ሰዓት እንዴት እንደሚጠበቁ የሚያስቡ ግማሽ ልባቸው በስጋት የተሞላ ብዙ ክርስቲያን ወገኖቻችን አሉ። እግዚአብሔር ሁልጊዜ እንዴት እንደሚጠብቅ ያውቃል። ሁሌ ይህን ቃል አስቡ። እኛ እንደምናስበው አይደለም። ሁልጊዜም ቢሆን የእግዚአብሔር መልካምነት ከሰው ልጅ አቅም ከሰው ልጅም ጭካኔ በላይ ነው። ሰው ስለ ራሱ እንኳን ጨክኖ ነው የሚያስበው። ማን ነው ስለ ራሱ መልካም እያሰበ በሞት ወጥመድ ውስጥ ሕይወትንና መሻገርን የሚያይ? ማንም የለም። ቶሎ ነው የምንርበተበተው። ቶሎ ብለን ወጥመድ የሚይዘን አውሬ የሚበላን መንገድ የምንቀር የሚመስለን ለራሳችን እንኳን ራርተን አይደለም የምናስበው። የምንወደው ራሳችንን ሳይቀር አንራራለትም። የምናስብለት ጨካኝ ጨካኙና የሚያስፈራ የሚያስፈራውን ነገር ነው። ስለዚህ እግዚአብሔር የሰውን ልጅ መያዝ አለበት። እሱ የሚያውቅ መያዝ የሚችል ጌታ ሁላችንን መያዝ አለበት እና ቁጭ ብለን እናስባለን። እንዴት ነው መሆነው? ይህን ጊዜ እንዴት ነው ማልፈው? የምትሉ በጣም ብዙ ቤተሰቦች ያላችሁ እግዚአብሔር እንዴት እንደሚጠብቅ ያውቃል። በዚህ ልባችሁን አበርቱ። አንዳንዶች ደግሞ ወላጆች ቁጭ ብላችሁ ስታስቡ ልጆች እንዴት ይሆናሉ? እኔ ባልኖር፣ እኔ ዘወር ብል፣ ብሞት ወይም አንድ ነገር ብሆን ምን ይበላሉ? የት ይማራሉ? ማን ያስተምራቸዋል? ምን አይነት ኑሮ ይኖራሉ? እንዴት ጨዋ ይሆናሉ? ማን ይጠብቃቸዋል? እያሉ በአጠቃላይ የልጆቻቸውን ነገር ሲያስቡ በጭንቀት ሊፈነዱ የሚደርሱ ብዙ ወላጆች አሉና እንዴት እንሆናለን ብለው የሚፈሩ ማለት ነው። እውነት ለመናገር እንፍራ ካልን ነገ በጣም ነው የሚያስፈራው ዝም ብለን ስናስበው። ጌታችን ኢየሱስ ክርስቶስ እኮ ነው አትጨነቁ ነገ ክፋቱ ይበቃዋል ያለን። ነገን ማንም ሰው በመልካም ስለማያስበው በቃ የሆነ ነገር የሚመጣ ነው የሚመስለን። ባለፈውም ትምህርት ላይ ተምረነዋል። ስጋ ስለለበስን ስጋት ይሞላብን። ስጋ ማለት ስትሰጋ ኑር ማለት ነው። ስጋችን ገላችን በስጋት የተሰራ ነው። ስለዚህ እግዚአብሔር ልጆች እንዴት እንደምናልፍ ስናስበው ሁሉ ነገር ጭልምልም ብሎ ይታየናል። እና ሕፃናት ልጆቻችንን እያሳደግን ትልቅ ይሆናሉ ወይ? እነዚህ አድገው ይዳራሉ ወይ? ክብር ያገኛሉ? ዩኒቨርሲቲ ይገባሉ ወይ? ከዩኒቨርሲቲ በሰላም ይወጣሉ ወይ? በአጠቃላይ ማንም የትኛውም እናት የትኛውም አባት ስለ ልጆቹ ነገር ሲያስብ ስጋት ነው የሚገባው። የእግዚአብሔር ቃል ግን እግዚአብሔር እንዴት እንደሚጠብቅ ያውቃል ነው የሚለው። ልጆችን እንዴት እንደሚያሳድግ፣ የልጆችን እንጀራ እንዴት እንደሚፈተፍት፣ የልጆቹን መንገድ እንዴት እንደሚሰራ እግዚአብሔር ያውቃል። የምታምኑ ክርስቲያኖች በደንብ አዳምጡኝ። እግዚአብሔር ያውቃል፣ ይገባኛል። እኔም ከእናንተ አንዱ ነኝ። ጭንቀቱ፣ ፍርሃቱ፣ ስጋቱን የሚካፈል ሰው ነኝ። እኔም ድካም ነው የሚያናግረኝ እንደናንተ። ግን እግዚአብሔር ልጆች ሁላችንም ግን ሄደን ሄደን የምናርፍበት ትልቅ የእምነት ተራራ አለ። እሱም ሁሉን የሚችል አምላክ ነው። አባታችን ዳዊት እንዳለው ዓይኖቼን ወደ ተራራ አነሳው ይላል። ረድኤቴ ከየት ይመጣል? በጣም ብዙ ነገሮችን ፈልጎ እርዳታ ፈልጎ ድጋፍ ፈልጎ ተራሮች ወደሆኑ ወደሚመስሉ ኃያላን የጦር መሪዎቹ፣ ኃያላን ልጆቹ፣ ብርቱ የሚባሉ ባለጸጋ የሚባሉ የእስራኤልን ትልቆች አይቶ ነበር። ነገር ግን የተመለከተውና የተረዳው ነገር ቢኖር ምንድን ነው? ረዳት እግዚአብሔር ሰማይና ምድርን የሰራ አምላክ ብቻ መሆኑን ነው። የሚያሻግርና የሚያሳልፍ። በጣም ብዙ የሞት ሰልፍ ነበረበት ዳዊት። ብዙ ስደት ነበረበት። ብዙ ሐዘን ነበረበት። ብዙ የሐዘን የለቅሶ የልጆቹ ለቅሶ ተቀምጦ ያውቃል። ብዙ ብዙ ጊዜ ልጆቹ ሞተውበት ብዙ ሐዘን ብዙ እንባ ያውቃል። ግን ዓይኖቼን ወደ ተራራ ሳነሳ ያየሁት ነገር ቢኖር ረዳቴ ሰማይና ምድር የሰራ እግዚአብሔር መሆኑን ብቻ ነው። እና ሁልጊዜም ቢሆን ረዳት ሰማይና ምድርን የሰራ እግዚአብሔር ነው። አንተ ወንድሜ ልብህን አበርታው። አንቺ እህቴ ረዳቴ ሰማይና ምድር የሰራ እግዚአብሔር ነው። የአንቺ ልጆች አሳዳጊ፣ የአንቺ ረዳት፣ ያለ አባት የምታሳድጊያቸው እነዚህ ልጆችሽን የሚያሳድግ ሰማይና ምድርን የሰራ እግዚአብሔር ነው። አየህ፣ ማንም የሌለ ብቻህን እናትህ በጊዜ ተጠርታ አባትህ ተጠርቶ አንተ ለቤተሰብ አባት ሆነ እየሰራ እየለፋ ቤተሰብን የምትደግፈው ወንድሜ ያንተ ረዳት ሰማይና ምድር የሰራ እግዚአብሔር ነው። ተስፋ እንዳትቆርጥ፣ እንዳትደክም። እንኳን እግዚአብሔር ለበረከት አረገ፣ እንኳን ሰጪ አረገ፣ እንኳን ረጃ አረገ፣ እንኳን ደጋፊ አረገ፣ እንኳን ተቀባይ አረገ። አንቺ እናቴ ልጆች ወልደሽ ሁሌ የምትሳሲላቸው ጠዋትና ማታ ሲገቡ ሲሮጡ ስታይ ወይኔ ልጆቼ ምን ሰጣቸዋለሁ ምን አለኝና የምትይ አንቺ አይደለሽ የምትሰጫቸው። የልጆችሽ ረዳት ሰማይና ምድር የሰራ እግዚአብሔር ነው። እግዚአብሔር እንዴት እንደሚያሻግር፣ እንዴት እንደሚያድን፣ እንዴት እንደሚጠብቅ ያውቃል። እና ሌላው ደግሞ በጣም በልብ ሸክም በልብ ያዘን በልባችን ውስጥ የሆነ የተገፋ ነው መገፋት፣ የተጎዳ ነው መጎዳት፣ ሰው የጎዳን ቁስል ልባችን ውስጥ ተሸክመን ከዛ ቁስል ማገገም አቅቶን ቀን የሚመጣ የማይመስለን ደግሞ ሰዎች አለን። በእውነት ሰማይ ተደፍቶብን እያለቀስን ያለን ሰዎች አለን። በዚህ ሰዓት የእግዚአብሔርን ድምፅ እየሰማን ሰማይ የተደፋብን የሚመስለንም ሰዎች አለን። አንዲት ሰማይ የተደፋባትን ሴት ታሪክ ልንገራችሁ። ይህች ሴት ትዕማር ትባላለች። በዘፍጥረት መጽሐፍ 38 ቁጥር 6 ጀምሮ ታሪኳን ታገኛላችሁ። ትዕማር ማለት የዘንባባ ዛፍ ቴምር ማለት ነው። እቺ ቆንጆ ሴት እንደው ይህን ያህል ስም ከሌለው ወገን የወጣች ናት። ከአሕዛብ ወገን ከሚባሉ የእስራኤላውያን ቤተሰብ ካልሆነ ወገን የሆነች ናት። ግን መልከ መልካምና ቆንጆ ልጃገረድ ነበረች እና የያዕቆብ ልጅ ይሁዳ ልጁን ሴሎን ልጁን ወደ ትዕማር ወሰደና ትዕማርን አጋባው እና የመጀመሪያው ልጁ በጣም ክፉ ነበር። በእግዚአብሔር ፊት ክፉን የሚያደርግ ነበር እና እቺ ሴት በድንግልና ጠብቀዋለች። ዓይነ ርግቧን ተከናንባ ነው ወደ እርሱ የመጣችው። ያቺ ሙሽራ ቤቱ ካስገባት በኋላ በልቡ ምን ያስብ ነበር? እኔ መናኛ ከሆነ ዘር ዘር አልተካም እያለ ዘሩን ወደ ውጭ ያፈስ ነበር። እግዚአብሔር ፊት ተንኮልና ክፉን ያደርግ ነበር ይላል። እግዚአብሔር አየ አየ አየና ቀሰፈው፣ ሞተ።
ከዛ በኋላ ወንድሙ ደግሞ በሕጋቸው መሰረት መቼም ወንድም የተስፋውን ዘር የመሲህ ዘር ነውና ይሁዳ ኮከብ ከይሁዳ ኮከብ አንበሳ ከይሁዳ ስለሚወጣ ከያዕቆብ ስለሚወጣ አሁንም እንዴት ይሄ ዘር ዝም ብሎ ይጠፋል ብሎ ወንድሙን ያጋባታል። በሕጉ መሰረት በሀገራቸው ዋርሳ ይባላል። ወንድም ይወርሳታል። ያ ወንድም ደግሞ በጣም ክፉ ነበር። እንዴት እኔ ከእሷ ጋር የተኛው ቢወለድ እኮ የሚጠራው በወንድሜ ስም ነው፣ እኔ እኮ ስም የለኝም ብሎ እሱም በልቡ ይከፋ ነበር። ስለዚህ ከዚች ምስኪን ሴት ዘር ማስቀረት አልፈለገም። እሱም እንደዚሁ ያደርግ ነበር። እግዚአብሔር እሱንም ቀሰፈው። ሁለቱም ተቀስፈው ሞቱ። አሁን ይኸውላችሁ በደለኞቹ፣ አመፀኞቹ፣ በእግዚአብሔር ፊት ክፉዎቹ ሟቾቹ ናቸው። ቋሚዎች ግን ማን ላይ ይፈርዳሉ? ትዕማር ላይ ይፈርዳሉ። እቺ ገፊ በላይዋ ላይ የጭን ጋኔን ያለባት ሰው የምትገፋ ሰው የምትገል እያሉ በትዕማር ላይ ፈርዱ ነበር። በትዕማር ላይ ፈርዱ ነበር እና እየፈረዱባት ብዙ ያስጨንቋት ነበር እና ህፍረት ተሸክማ ትኖር ነበር። ምንም ያላጠፋች ሴት፣ ምንም ያላጠፋች በስርዓትና በሕግ የምትኖር ሴት ነበረች እና ብዙ ጊዜ በልቧ ታዝን ነበር እና ሄዳ እንግዲህ ከዚህ ትልቅ ተስፋ ከተነገረለት ሕዝብ መውለድ እፈልጋለሁ፣ ምን ላድርግ ስትለው ሕፃን ልጅ አለኝ እሱ ሲያድግ ድረስ ሄደሽና ሄደሽ ቤት ውስጥ ተቀመጪ ብሎ የልጆቹ አባት ይሁዳ አሰናበታት ማለት ነው። አሁን እናቷ ቤት መበለት ሆና ባል የሞተባት ሴት ሆና ተቀመጠች እና ያገኟት ሴቶች ሁሉ እቺ ገፊ ስንቱን ቀረጠፈች እያሉ የሞት ጋኔን እንደሚወጣ ከሷ እየተናገሩ እያሟት እያፈረች ትኖር ነበር እና በልቧ በጣም ወደ እግዚአብሔር ታዘን ነበር። ምን አይነት ትልቅ ተስፋ ከተነገረለት ትውልድና ወገን ውስጥ ገብቼ እንዴት ልቤን አሳዘንከው ትል ነበር። እግዚአብሔር ደግሞ እንዴት እንደሚጠብቅ ያቅ ነበር። እንዴት እንደሚከፍል ያቅ ነበር። እንዴት እንደሚታደግ፣ እንዴት እንደሚያድን ያቅ ነበር። እና እሷም በጸጥታ ማንም ክፉ ሳትናገር ከማንም ጋር ክፉ ሳትመላለስ ትኖር ነበር። እና ስታየው ግን የይሁዳ ቤት እየረሳት መጣ። ሌላ ሰው እንዳያገባት አይቻልም። የይሁዳ ልጆች ሕፃኑም ልጅ አደገ፣ ይሁዳ ቸል ብሎ ሲያልፍ ስትመለከተው ይሁዳን ፈርቶ ነው አሁንም ባጋባው ይቀሰፍብኛል ልጄ ብሎ ትንሹን ልጁን ሳይሰጣት ቀረ። እንግዲህ በዚህ መሃል መርገም የሌለባት መቅሰፍት የሌለባት ሴት እንደ ቀሳፊ ስሟ ሲጠፋ በስሟ ስትቆሽሽ ኖረች እና በጣም ብዙ ሰዎች አላችሁ። ዝም ብሎ ያለ ስማቸው የሰፈር ሰዎች ቡዳ እያሉ የሚያስጠቅቋቸው፣ ያለ ስማቸው ስም እያወጡ ሌላ ነገር እየጠሩ የሚያስጠቅቋቸው፣ ሰይጣን ለፈለፈ በዚህ ሰው ላይ በዚህ ሰው ላይ ይሄ ሰው ሀብታም የሆነው እንዲቀብረው ነው እያሉ እያፈሩ የሚኖሩ ባልሰሩት ስራ ልክ እንደ ትዕማር ልክ ሌላ ስም ተሸክሞ የሚኖሩ በስራ ቦታቸውም ልክ እንደዚሁ በቃ ያልሆኑትን ያልሰሩትን ስራ እንደሰሩ ተደርጎ በሐሰት ስም የሚከሰሱ በእግዚአብሔርም ቤት ልክ እንደዚሁ ባልሆኑት ባልዋሉበት እየተከሰሱ እያፈሩ የሚኖሩ ብዙ አገልጋዮች አሉ። ስም እየጠፋ የእግዚአብሔር ክብር ትከሻቸው ላይ ተቀምጦ የእግዚአብሔር እውነት እያለ በልባቸው ግን ሰዎች በሐሰት የሚያሳፍሯቸው በምድራችን በጣም ብዙ ሰዎች አሉ። በራቸውን ዘግተው የሚያለቅሱ በጣም ብዙ ሰዎች አሉ በምድራችን። እነዚህ ሰዎች እግዚአብሔር እንዴት እንደሚያድን ያውቃል። አንተም እንደዚህ ትሆናለህ፣ ማን ያውቃል? እንዲሁ ዝም ብሎ በየዋህነት ሰው የማይከተል ለፍተህ ምንድነው? አንዳንድ ሰው ለፍቶ አመድ አፋሽ የሆነ ሰው አለ። በጣም የሚለፋ ነው፣ ግን አይመሰገንም። እንደውም ጭራሽ እንዳጠፋ ተደርጎ ይከሰሳል። የሚለፋው ሰው ከስራ ይባረራል፣ የሚለግመው ይሾማል። ይህንን የግፍ አሰራር እየተመለከትክ እያዘንክ የምትኖር እግዚአብሔር እንዴት እንደሚጠብቅ ያውቃል። እናቺ ሴት እየቆየች መጣች እና አንድ ቀን ይሁዳ በጎቹን ይሸልታል ተብሎ ሲነገር ሰማች። በግ ሲሸለት ትልቅ ድግስ ይደገሳል። ለተወሰኑ ቀናት ሽማግሌው አባወራ ውጭ ነው የሚያድረው። እዛው ሸላቾቹ አካባቢ እየተበላ የተጠጣ ወይ የተጠጣ እየተደሰቱ ያድራሉ። እና ይሁዳ በጎቹን እንደሚሸልት ስትሰማ ቶሎ ብላ የአመንዝራ የጋለሞታ ልብስ ፈልጋ ተቀብታ ራሷን ቀይራ ድምጿን ቀይራ መልኳን ቀይራ መንገድ ላይ ጠበቀችው። የልጆቹ ሐዘን የከበደበት ይሁዳ ከሐዘኑ ተጽናንቶ ተነስቶ ወደ መሸለቻ ቦታ ሲያልፍ ያያትና እባክሽ ዛሬ ካንቺ ጋር ልደሰት ይላታል። ምን ትሰጠኛለህ ስትለው አንድ በግ እሰጥሻለሁ አላት። አሁን በጉን ግን አልያዘም። ምንድነው ታዲያ በጉን እስክትልክልኝ ድረስ ምንድነው መያዣ ስትለው እንኪ በትሬን ቀለበቴን ብሎ ሰጣትና ከእሷ ጋር አደረ።
በጠዋት ተነስቶ ሄደ እና ቆይቶ ለእሷ የሚሆነውን ዋጋ በባሪያው በኩል ሲልክ የሰፈሩ ሰው ሁሉ ይጠየቃል። ጋለሞታ ሴት እዚህ ሰፈር የትኛውን ሲባል እኛ ሰፈር እኛ ሀገር ጋለሞታ የለም ብለው ይመልሱለታል። በቃ የቀረባት ብሎ ያው በጉ ይመለሳል ወደ ይሁዳ። ከዛ ከተወሰነ ጊዜ በኋላ ቆይቶ የዚህ ሴት ጽንስ ይገፋ ጀመር። ከአባታቸው ከይሁዳ ጸነሰች ማለት ነው። ስትጸንስ ጽንሷ ይገፋ ጀመር። በዚህ ጊዜ የትዕማር ሆድ እየገፋ ሲመጣ የአገር ሕዝብ ተሰብስቦ ክስ ይዞ መጣ። ይቺ ጋለሞታ ሴት ከአንተ ልጆች መውለድ ሲገባት የአንተ ልጆች መግደሏ ሳያንሳት ደግሞ ሄዳ ከአንዱ ጋር ተኝታ አመንዝራ ይኸው ጸንሳለችና በድንጋይ ትወገር ብለው ሄደው ከሰሷት ያገሩ ሰዎች። ይሁዳ ደሙ ፈላ፣ ተበሳጨ። በእሳት ትቃጠል አለ። በእሳት ትቃጠል ብሎ ልክ እንደ ችቦ እንደ ቆሻሻ ፈረደባት። መገፋት የከበዳት ሴት ማለት ነው። ዓለም ነው ብላ ተሞሽራ የገባች ሴት፣ ተዘፍኖላት የገባች ሴት የይሁዳ ቤት የመከራ ቤት ነበር ለሷ። እግዚአብሔር ግን እያንዳንዱን መከራዋን ይቆጥርላት ነበር። ልክ እንደዚሁ ማለት ነው። ትዳር ውስጥ መከራ የምታሳልፉ አላችሁ፣ እግዚአብሔር ይቆጥርላችኋል። ታገሱ። መከራ የምታሳልፉ የምትቆጥሩ አላችሁ። በቃ መቼም በራሳችን ጥፋት ሳይሆን ሰው በግድ እየገፋ የትዳር አጋራችን ሴቷም ትሁን ወንዱ እያስጨነቀን በትዕግስት ጥርሳችንን ነክሰን የምንኖር ሰዎች ብዙ ነን። እግዚአብሔርን አክብረን እቺ ሴት እግዚአብሔርን ስለምታከብር የተስፋውን ዘር ክርስቶስን መውለድ ስለምትፈልግ ይህን ሁሉ ግፍ ትሸከም ነበርና እንድትገደል ተፈረደባት። ተሰበሰበ የሀገር ሰው እሷን ሊያቃጥል እንጨት ይዞ መጣ፣ ችቦ ይዞ መጣ። በኋላ ለይሁዳ እንዲህ ብላችሁ መልእክት ላኩለት፣ ይሄ በትርና ይሄ ቀለበት ማን ነው? የማን ነው? ለዚህ በትር ለባለቤትና ለዚህ ለባለ ቀለበት ነው የጸነስኩት ብላችሁ ንገሩት ብላ ላከች። ፈራጁ በጊዜው ገዢው የአካባቢው ገዢ እሱ ነው። ያንን በትርና ቀለበት ሲመለከት ወደቀና በእውነት እግዚአብሔርን ፈራ፣ አከበረ። እቺ ሴት ከኔ ይልቅ ጻድቅ ነች፣ እኔ ነኝ የበደልኳት፣ በእውነት በሕይወት ትኑር ብሎ እንደገና ያችን ሴት አከበረ። ከዛ በኋላ ሁለት ልጆች ወለደች፣ መንታ ልጆች ወለደች። ከነዛ አንዱ ክርስቶስ የሚወልድ በስጋ ሆነ። ማቴዎስን ስታነቡ ምዕራፍ 1 ላይ የመጀመሪያ የተጠራው ስም የእሷ ስም ነው። ከሴቶች በላይ ቀድሞ ማለት ነው። ትዕማር ወይም ዘንባባ። ዘንባባ በሾክ የታጠረ ዛፍ ነው፣ ሾክ ነው። እሾክ ውስጥ ያደገ ግን የጣፈጠ ፍሬ ነውና እሾክ ውስጥ የምትኖሩ ትዕማሮች፣ በሕይወት እሾክ ውስጥ ተወግታችሁ የምትኖሩ እግዚአብሔር እንዴት እንደሚያተርፍ ያውቃል። እንዴት እንደሚፈርድ ያውቃል። እንዴት እንደሚቆጥር ያውቃል። አታውቁትም። ዛሬ በትዳራችሁ ብትቃጠሉ ብታዝኑ፣ ነገ በልጆቻችሁ ትካሱ ይሆናል። ማንም አያውቅም። የነገን ማንም አያውቅም። የነገን የሚያውቅ እግዚአብሔር ብቻ ነው። እንዴት ሰው እንደሚጠብቅ እንዴት ሰው እንደሚያተርፍ የሚያውቅ አምላክ ነው ያለን። አሁንም ከደረሰብን ከመጣብን ከዚህ ከባድ የሕይወት ፈተና እንዴት እንደሚታደገን እግዚአብሔር ነው የሚያውቀው። በሁሉም ነገር እግዚአብሔር ያውቃል። በሚያውቅ አምላክ እጅ ነው ያላችሁት። አይዟችሁ ቤተሰቦች፣ በሚያውቅ አምላክ፣ በሚችል አምላክ፣ በሚፈርድ በሚቆጥር አምላክ እጅ ነው ያላችሁት። የድሃይቱን የመበለቲቱን ሐዘን በሚሰፍር በሚለካ አምላክ እጅ ነው ያላችሁት። አይዟችሁ። እግዚአብሔር ሆይ ክብር ይገባሃል። የኛ ጌታ ክብር ይገባሃል። ልባችንን ቁስላችንን በዘይት የምታለሰልስ በወይን የምትጠግን ክብር ይገባሃል መድኃኔዓለም። እነዚህ ልጆችን አበርታቸው፣ ክፉ አይንካቸው፣ አበርታቸው። እንዴት እንደምትጠብቅ አሳያቸው፣ እንዴት እንደምታድን አሳያቸው፣ አሳያቸው። ካጠገባቸው ሲያልፍ ይመልከቱ ክፉ በእውነት ዓይኖቻችሁን ይክፈት። እግዚአብሔር በሰላሙ ይጠብቃችሁ። ፍጹም የሆነ ምሕረቱ ከእናንተ ጋር ይሁን። ቤተሰቦቼ እግዚአብሔር ቸርነት የእናታችን የቅድስተ ቅዱሳን የእመቤታችን በረከት ይደርብን። በጸሎታችሁ አስቡን፣ እኔም አስባችኋለሁ። ቄስ አሸናፊ ገብረ ማርያም ነኝ። ተባረኩ።
በኔ ስፍራ አለፈልኝ መከራ። አንተ ጎንበስ እኔ ቀና፣ የእሾህ አክሊል ደፋህና ወይኔ ላንተ ጎንበስ እኔ ቀና፣ የእሾህ አክሊል ደፋህና የኔን ላንተ ያንተን ለኔ እንዴት ላውራው በምን ቅኔ? አንተ ጎንበስ እኔ ቀና፣ የእሾህ አክሊል ደፋህና የኔን ላንተ ያንተን ለኔ እንዴት ላውራው በምን ቅኔ? ሳትበደር አንተው ከፋይ ተመሳቅለ መስቀሌ ላይ ባለዳዋ በነፃነት ተቀመጥኩኝ በሰገነት። መቼ ገብቶኝ ያንተ ነገር ተጠቅልዬ በሞት ባህር፣ ፍቅር ፍቅር የሚሆነው ለካ እንዲሁ ሲወዱ ነው። ፍቅር ፍቅር የሚሆነው ለካ እንዲሁ ሲወዱ ነው። አንተ ጎንበስ እኔ ቀና፣ የእሾህ አክሊል ደፋህና የኔን ላንተ ያንተን ለኔ እንዴት ላውራው በምን ቅኔ? የደም ስዕል ያለ ባይኔ ምሳሳለ ከብሌኔ ሁሉን ላንተ ጠበቅኩልህ፣ የልቤን ደጅ ከፈትኩልህ። ተረማመድ በሕይወቴ ጎጆዬ ነህ ኑሮ ቤቴ፣ መድህን ነህ ዋስትናዬ የሄድኩብህ ቀና ብዬ፣ መድህን ነህ ዋስትናዬ የሄድኩብህ ቀና ብዬ። አንተ ጎንበስ።